በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአውሬው ወረርሽኝ ኮቪድ-19 ኮሮና ቫይረስ ምንድን ነው? የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነው። የሉቃስ ወንጌል ምዕራፍ 21 ቁጥር 23። ኮሮና crown ከሚል ከላቲን ቋንቋ የተገኘ ሲሆን crown ማለት ትርጉሙ ዘውድ ማለት ነው። ኮሮና ቅርጸ ባህሪው እሾህማ ወይም የእሾህ አይነት ገጽ ያለው በመሆኑ በቀላሉ ከሰው ወደ ሰው እንዲተላለፍና የሰዎችን በሽታ ተከላካይ ሴል በመስበር ማጥቃት እንዲችል ተደርጎ የላቦራቶሪ ስልጣን ያገኘ ሲሆን ይህ ቫይረስ በሰይጣን አባሎች አማካኝነት የተፈበረከ የአጥፊዎች የእጅ አዙር ስውር የጥቃት ስልት ነው። ኮሮናን በጥፋት አድራሽነት ጉልበት እንዲያገኝና በሰው ዘረመል ላይ አጥቂ እንዲሆን እንደ ኢትዮጵያውያን አቆጣጠር በ2003 ዓ.ም. ጀምሮ የአጥቂነት ባህሪውን በላቦራቶሪ ሲያጠናክሩ ቆይተው ወረርሽኙን Contagion በሚል ፊልም አይነት በመተንበይ ፊልሙ ከተሰራ ከ9 ዓመት በኋላ ኮሮና ቫይረስ ብለው ተሐዋስያኑን ወደ ዓለም ህብረተሰብ እንዲጓዝና የባዮሎጂካል ጦርነት እንዲያደርስ አድርገውታል። ይህ Contagion ወይም Contagion የሚለው ፊልምና ኮሮና ቫይረስ አንድ አይነት ገጽታ ያላቸው ሲሆን የመስፋፊያና የመተላለፊያ ጠባያቸውም በመነካካትና እጅ ለእጅ በመጨባበጥ፣ በትንፋሽ ቅርበት፣ በምራቅና በንፍጥ ጭምር በቀላሉ እንዲተላለፍ ተደርጎ በሰይጣን አባላት ተመራማሪዎች አማካኝነት የተፈበረከ ጉንፋን አይነት ተጣባቂ ሰርጎ ገብ የሞት ወረርሽኝ ነው። የኮሮና ቫይረስ ጤና የመንሳት ምልክትና ጠባዩ በአይን፣ በአፍንጫና በአፍ ከገባ በኋላ ጎሮሮን በማትከን ወደ ሳምባ ገብቶ ደረቅ የሆነ ሳል፣ ትኩሳት፣ የሰውነት መድከም፣ የትንፋሽ እጥረትና ደምን በማርጋት ልብን፣ ኩላሊትንና ሳምባን በማወክ እንዲሁም አልፎ አልፎ የሆድ ህመምን በማስከተል የሰው ሕይወትን የሚያጠፋ ተላላፊ ቫይረስ ነው። ለዚህ ጥቃት ይበልጥ የሚጋለጡ ደግሞ ሲጋራ የሚያጨሱ፣ drug ወይም ዕፀ ፋሪስ የሚወስዱ፣ በልዩ ልዩ ሱስ የተጠቁና የተለያዩ የሰውነት ህመም ያለባቸው ሲሆን በብዛት አቅመ ደካማ አባቶችንና እናቶችን በማጥቃት የ21ኛው ክፍለ ዘመን ዓለምን ያተራመሰ መቅሰፍት ሆነዋል። እነዚህ የአጥፊው አባዶን የጥፋት ልጆች የዘውድ ልዑላንን አገዛዝና አመራር እንዲጠፉ ካደረጉ በኋላ ዛሬ ላይ የጥፋት የዘውድ ቫይረስን በማምረት ለሰው ልጆች ሕይወት ሞትን አምጥተዋል። ይሁን እንጂ አስቀድሞ በዚህ ቫይረስ አማካኝነት በአፍሪካ እስከ 1 ሚሊዮን የሚጠጋ ሕዝብ ይፈጅ ይሆናል ብለው የተነበዩ ቢሆንም ዛሬ ግን በመላው ዓለም ላይ ይህ መጽሐፍ ወደ ህትመት እስከገባበት እንደ አውሮፓውያን አቆጣጠር May 11 2020፣ በኢትዮጵያ ዘመን አቆጣጠር ደግሞ ግንቦት 3 2012 ዓ.ም. ድረስ በአጠቃላይ የተያዘው የህዝብ ቁጥር 4,196,784 በላይ ሲሆን የሞተው ደግሞ 284,300 በላይ ደርሷል። ይህ ቫይረስ እንደ ጊዜ ሁኔታ ባህሪውንና ጠባዩን እንዲለዋውጥ ተደርጎ የተጠናም ነው። በበረዶማና በቅዝቃዜ ወቅት ከያዘ የበለጠ እንዲባባስ፣ በፀሐይና በሙቀት፣ በበረሃ ምድር፣ በወይና አደጋም ስለሚኖሩ ጭምር የሰዎችን ሕይወት ቀሳፊ በመሆን በዘመናዊውን ትውልድ ያናጋ የሾህ አክሊል ዘውድ መሳይ ቅርጽ ያለው የመቅሰፍት ቫይረስ ሆነዋል። የኮሮና ቫይረስ ስውር መልእክቱ በዚህ ግራ አጋቢ በሆነ ርዕዮተ ዓለም አጠቃላይ ዓለምንና ሕዝብን በመበጥበጥ አቅማችሁንና ጉልበታችሁን ሞክረንባችኋል። ስለዚህ የጦር መሳሪያ ሳያስፈልገን እርስ በእርስ በመነካካት፣ በመጨባበጥና በትንፋሽ ብቻ ሰውን ሰው እንዲገድለውና ሰው ከሰው ተነካክቶ በመሞት የሕዝብ ቁጥር እንዲቀንስ ማድረግ የሚል ሲሆን በዚህ ክስተትም የሀገሮችን ኢኮኖሚ አሽመንምዶ ረሃብንና ችግርን ማባባስ፣ ቤተ እምነቶችን፣ ኢንዱስትሪዎችን፣ ፋብሪካዎችን፣ ትምህርት ቤቶችንና ማኅበራዊ የሥራ ተቋማችን ጭምር በማዘጋት አሰሪና ሠራተኛውን ማድሄትም ጭምር ነው። የዓለምን የፖለቲካ አቅጣጫ አስቶ የመንግስታትን የሀያልነት አቅምና ጉልበት በገንዘብና በእውቀት ቀውስ ህልውናቸውን በመፈታተን መሪዎችን በሕዝቦቻቸው ፊት ማዋረድ ሲሆን፣ ሆን ተብሎ የቫይረሱን ጠባይ ውል እንዳይኖረው ነገሮችን በየሚዲያው ዓለም በማምታታት መሰረታዊ ጭብጡን አሳጥቶ ጥፋቱ ተሎ እንዳይቋረጥና እያገረሸ ጉዳቱ እንዲጨምር ሰዎችን ማወዛገብ፣ ባለሙያዎችንና ግራ በማጋባት ለችግሩ ተሎ መፍትሄ እንዳያገኝ መስራትንና የዓለም ህብረተሰብ የጋራ ሞትን በመሞት ሞትን እንዲለምደው ማድረግና በሞት ዜና ተስፋ ማስቆረጥ የቫይረሱ የአመሰራረት ግብ ነው። የኮሮና ቫይረስ የባዮሎጂካል የስነ ተዋሲያንን በ21ኛው ክፍለ ዘመን ዘመናዊ ሰብአዊ ፈልግል ጦርነት መሞከሪያ ሲሆን፣ የህብረተሰቡን ማኅበራዊ እድገት፣ ዕውቀት፣ አስተሳሰብና የርዕዮተ ዓለም አቅጣጫ በነበረው ችግር ላይ ትልቅ የጥፋት መዘዝ ለመጨመር የሚያስችል መገምገሚያም ሆነዋል። ሌላው የዓለም ሀያላንና የበለጸጉ አገሮችን መሪዎች ከቫይረስ አምራችና ተሐዋስያን አቀናባሪ ከሆኑ ስውር ኃይሎች እጅ በታች መሆናቸውን ጭምር የበለጠ ማረጋገጫ የሰጠ ነው። ምክንያቱም ቫይረሱ የመጣበትን ምንጭ ከመፈለግና ከመዝጋት ይልቅ በቫይረሱ ስለተያዘው ሰውና ስላለቀው ሕዝብ ዜና ላይ ማተኮር መቻላቸው ከዓለም መሪዎች ጀርባ አንዳች እጅ ጠምዛዥ ኃይል እንዳለና እነርሱም ራሳቸው በስጋትና በፍርሃት ተገዥ የሚሆኑለት ድብቅ ኃይል መኖሩን በግልጽ የሚያሳይ ሆነዋል። የኮሮና ቫይረስ የሰዎችን ጠቅላላ ማኅበራዊ ግንኙነቶች ሁሉ ዝም ማድረግ መቻሉ አንደኛው ነው። በአንደኛውና በሁለተኛው የዓለም ጦርነት እንኳ ያልነበረ አንድ ወጥ የሆነ ምስቅልቅል ችግር መፍጠል መቻሉ የሰይጣኑን አባል ማኅበረሰቦች የእጅ አዙር ጉልበትንና አቅማቸውን በገሃድ አረጋግጧል። በቀጣይ ለሚፈጥሩት የጥፋትና የውድቀት ሰብአዊ ፈንግል ተግባር የበለጠ ለማሻሻል እንዲችሉ የሚረዳቸው በውልና በግል የሚጠናወት ቫይረስ መሆኑን ትልቅ ማሳያ ሆኗል። ነገር ግን ክፉዎች ሰዎችና አታላዮች እያሳቱና እየሳቱ በክፋት እየባሱ ይሄዳሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 13 ላይ። ቫይረሱ በወቅቱ ጸጥ ያደረጋቸው ሕዝባዊ ግንኙነቶች ወይም ተቋማት የአውሮፕላን ጉዞ፣ የአየር ትራንስፖርቶችን፣ የኢንዱስትሪና የፋብሪካ ተቋማትን፣ ቤተ እምነቶችን፣ ትምህርት ቤቶችን፣ የባህር መጓጓዣዎችን፣ የመንገድ ትራንስፖርት፣ ሕዝባዊ ማጓጓዣዎችን፣ የስፖርት ውድድርን፣ የቲያትር ቤቶችንና የሕዝብ ማኅበራዊ ግንኙነቶችን ለወራቶች ዘግተዋል። የእነዚህ ስውር የጥፋት ኃይሎች ዓላማ ወረርሽኞችን በማራቢያ የምርምር ተቋም ውስጥ በማራባት በሰው ልጆች ዘረመል፣ የቆዳ ከለርና ጸጉር ላይ ጭምር ገዳይነታቸውን በማጥናት ካረጋገጡ በኋላ ቫይረሶቹን ወደ ህብረተሰቡ ሕይወት ውስጥ ለቀው በበሽታና በሞት ውድቀት ሕዝብን በማስደንገጥ ማኅበራዊ ቀውስን ማፋጠን ነው። ይሁን እንጂ የተፈጠረው ክስተትም ድንገተኛ በማስመሰል እውነታውን ለመሸፋፈን የተቻላቸውን ሁሉ አድርገዋል። በተጨማሪም ዓለምን በበሽታ፣ በሞት፣ በችግር፣ በድህነት፣ በፍርሃት፣ በሽብርና በሰብአዊ ውርደት ወጥሮ በመያዝ የህብረተሰቡን ማኅበራዊ ምስቅልቅልነት አፋጥኖ ውድቀትን በማምጣት የሚረኩበትና የሚደሰቱበት ተግባር ሆኖላቸዋል። እነዚህ የዲያብሎስ የጥፋት ተመራማሪዎች ከዚህ በፊት በሰው ልጆች ላይ ልዩ ልዩ ወረርሽኞችን ማለትም ሳርስን፣ ጥቁር ሞትን፣ HIV ኤድስን፣ ኢቦላንና bird flu የመሳሰሉትን ገዳይ ቫይረሶች በመሞከር የአጥፊነት ደረጃቸውንና የደረሱበትን የእውቀት ከፍታ ለክተውበታል። አሁን ደግሞ የኮሮና ቫይረስን አሻሽለው ይበልጥ የምርምራቸውን ውጤት አሳይተውበታል። ኮሮና ቫይረስን ከሳርስ፣ ከኢቦላ፣ ከኤችአይቪ እና ከ bird flu ይበልጥ ልዩ የሚያደርገው በዓለም ዙሪያ በከፍተኛ ፍጥነት መስፋፋት መቻሉና በአስቸኳይ የመግደል አቅሙ ሲሆን፣ በአጥፊው የአባዶን ልጆች አማካኝነት በቀላሉ የሰው ልጆችን የበሽታ ተከላካይ ሴል እንዲሰብር ተደርጎ የተፈበረከ መሆኑ ጭምር ነው። የዚህ ቫይረስ አስከፊነትም በመላው ዓለም በከፍተኛ ሁኔታ በአሜሪካ፣ በጣሊያን፣ በቻይና፣ በእንግሊዝ፣ በስፔን የበለጠ ሲሆን በአፍሪካም ብዙ አገሮችን አጥቅቷል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። የማቴዎስ ወንጌል ምዕራፍ 24 ቁጥር 8 ላይ። ይህ ቫይረስ በፀሐይ፣ በብርድና በበረዶ ወቅትም በአየር ላይ ለረዥም ሰዓት እንዲቆይና ጥቃት አድራሽነቱም ስልታዊ እንዲሆን መናፍስታዊ ድጋፍ የሚያገኝ ሲሆን የተጠናከረ ስውር ጉልበትና አቅም ይኖረዋል። ዛሬም በዓለም ላይ የኮሮና ቫይረስ በሟርተኛ ዜና ምንጮች ታላቅ የዜና ዘውድ ተሰጥቶት የዓለምን ኅብረተሰብ አስተሳሰብ፣ ቀልብና ሕሊና በሞት ወረርሽኝና በድንጋጤ አቅጣጫውን አስቀይሮታል። በጣም የሚገርመው ደግሞ የዚህን ቫይረስ አመጣጥ ምንጩን ለማሳትና ከተጠያቂነት ለማምለጥ የተቀየሰው ዘዴ ቫይረሱ ከእንስሳትና ከዱር አራዊት የመጣ በማስመሰል ተቀባይነት እንዲያገኝ የተደረገው ዘገባና ውትወታ ለአጥፊው መልአክ የአባዶን ልጆች በእርግጥም ሳታመሃኝ ብላኝ አይነት ሆኗል። የኮቪድ-19 የተባለው ቫይረስ የአፍሪካ መሪዎችንና ሕዝቦችን በኢኮኖሚ፣ በፖለቲካና በማኅበራዊ ሕይወት አሁን ያሉበትን የእድገት ደረጃ አናሳነት ከመግለጹም በላይ ሌላው ዓለም የደረሰበትን እድገትና ውድቀት ሲታይ ወረርሽኙን ለአፍሪካ አህጉር ያመቻቹት ቢመስልም ወረርሽኙ ግን ብዙም አልታዘዝ ብሏቸዋል። ቫይረሱ በተከሰተበት ዘመንም በልጽገናል፣ አድገናል የሚሉ አገሮች ለአፍሪካ ሕዝብ ያላቸውን ትልቅ ንቀት በሁለት መንገድ ያሳዩ ሲሆን፣ አንደኛው የዓለም የጤና ድርጅት ዋና ኃላፊ አፍሪካዊና ትውልደ ኢትዮጵያዊ በመሆናቸው ብቻ በግድያ ዛቻ በማስፈራራት ፖለቲካዊ ተጽዕኖ ለማድረግ በድርጅቱ ላይ የኢኮኖሚ የዕቀባ ተንኮል ተካሂዶበታል። ሁለተኛው የአፍሪካን ትውልድ ህልውና የቫይረሱን መድኃኒት ክትባት እንደ አይጥና እንስሳ መሞከሪያ እናድርጋቸው። የአፍሪካን ትውልድ ህልውና የቫይረሱን መድኃኒት ክትባት እንደ አይጥና እንስሳ መሞከሪያ እናድርጋቸው የሚል ቃል በገሃድ የተነገረ ሲሆን፣ የዚህም ቃል ትርጉሙም ቫይረሱን ሆን ተብሎ በሴራ ፖለቲካ የግድያ ግብር ማስፈጸሚያ መሆኑን የሚያሳይ ሲሆን፣ ለአፍሪካ ትውልድ ያላቸውን አቋምና የማንነታቸውን ስውር እጅ በግልጽ በዓለም ፊት አሳይተዋል። ቫይረሱ ዘር ለይቶ እንዲያጠፋ ቢሞከርም ቫይረሱ ግን በተለይ አውሮፓውያኑን አብዝቶ በማጥቃቱ ቫይረስ አምራቹንና ጥፋት ጠባቂዎቹን ጥልቅ ድንጋጤ ውስጥ ከቷቸዋል። ቫይረሱም አመሉን ቀይሮ ራሳቸውንና ትውልዳቸውን ፈጅቶ ማን ጠፍቶ ማን ይቀራል የሚል መልእክት ያስተላለፈባቸውም ይመስላል። ስለዚህ ዛሬም የእግዚአብሔር እጅ ካልቀደመ በስተቀር በተለይ ምስኪኑን ኅብረተሰብና የስደተኛውን ሕዝብ ቁጥር በዚህ በሽታ አማካኝነትና ተያይዞ በሚመጣው አስከፊ ችግር ለመቀነስና ለማጥቃት ታቅዶ የተሠራ ሴራ በመሆኑ ግልጽ ነው።
በተጨማሪም የቫይረሱን አመጣጥ የበለጠ የተንኮልና የሰይጣን ማኅበረሰብ ሥራ ነው ብሎ ለመናገር የሚያስደፍረው በዚህ በ21ኛው ክፍለ ዘመን የረቀቀ ሳይንሳዊ ሕክምና የደረሰበትን ደረጃና የዘመኑ ስልጣኔ እውቀት የጣሰ መሆኑ ነው። ይህ ባይሆን ኖሮማ ይህን ያህል ዓለምንና የዓለምን ኅብረተሰብ በአጭር ጊዜ ውስጥ ባላመሰው ነበር። ዝንጎች ግን ቁጣን ያዘጋጃሉ፣ እርሱም ባሰራቸው ጊዜ አይጮኹም። በሕፃንነታቸው ሳሉ ይሞታሉ፣ ሕይወታቸውም በሶዶማውያን መካከል ይጠፋል። ትንቢተ ኢዮኤል ምዕራፍ 36 ቁጥር 13 እስከ 4። የብዙሃንን ሐሳብ የማስለወጥ ቴክኒክ። በአብዛኛው አሁን ላይ የሚሰሙት ዜናዎች ተደምስሰዋል፣ ታስረዋል፣ ድባቅ ተመትተዋል፣ አልቀዋል፣ ደብዛቸው ጠፍተዋል፣ ተገድለዋል፣ ሞተዋል፣ ተሰውረዋል። በተፈጠረው ሁከት የብዙ ሰው ሕይወት ጠፍቷል። ግምቱ ያልታወቀ ንብረት ወድሟል። ከጦር መሳሪያ በተጨማሪ በጎራዴ፣ በጩቤ፣ በስንጤ፣ በገጀራ፣ በቢላዋ፣ በዱላና በፋስ መጥረቢያ በመጠቀም ተላልቀዋል። የዘር ፍጅት ጀምረዋል። ከተማው ተረብሿል። አልፎ አልፎ ፍንዳታ ይሰማል፣ ቃጠሎም ይታያል። እዛም እዚህም ሬሳዎች ወድቀዋል እየተባሉ የሚነገሩት የዘመናችን የእልቂት ዜናዎች እንደ ታላቅ ምስራች የምንሰማቸው ፈጣን ድምፆች ከሆኑ ሰንብተዋል። ተወልደን ያደግንበትና የተማርንበት ሁኔታ የበጎነትን ተግባር ለውስጠኛው የሰውነት ክፍል ስላልሰጠን ለበጎ ሥራ ድፍረት የለንም። የተቀረጽንበት የሕይወት መንገድ በራሱ ግራ አጋቢና አሳዛኝ ሆኗል። እውነትን እየፈራን ስለምንኖር ለእውነተኛው ተግባር ልበ ሙሉዎች አይደለንም። እውነትን ካልሸሸን የዕለት ኑሮአችንና ቤተሰባችን ይናጋል ብለን ስለምንጨነቅ ሐሰትን የእምነትንና የአምልኮት ምትክ አድርገን ሕሊናችን ለትርፍና ለገቢ ማስገኛ በመሸጥ ለአጥፊው አባዶን እጅ ሰጥተናል። ስለዚህ በጎ ነገር ለማሰብና ለማድረግ ውስጣችንን በጣም ያመናል። አሁን ከክፉ ይልቅ የሚያስጨንቀንና የሚያበሳጨን መልካም ነገር ማድረግ ነው። ምክንያቱም ለመልካም ሥራ ሕይወታችን እምቢ ብሎናል። ስለዚህ በሄድንበት ሁሉ የጠብና የጥላቻ መናፍስቶች ዘራችን ሆነው የምንመራበት መንፈስ በራሱ ብሩክ አይደለም። ስለዚህ በቀንና በሌሊት እየቃዠን እንኖራለን። በተጨማሪም ለሀገርና ለትውልድ እድገት አይነ ጥላዎች በመሆን ጎስቁለን የምናጎሰቁል፣ ወድቀን ትውልድ የምንጥል፣ ታሪክ ረስተን የምናስረሳ የእምነትና የበጎነት እንቅፋቶች ሆነናል። በድንግዝግዝታ መኖርን ለምደን ከማይረካው ፈቃዳችን ጋር በስነ ልቦናችን ውስጥ ለትውልድ የደመኝነት እርግማንን በማቆየት በሴራ ርዕዮተ ዓለም ለአጥፊው ክፉ መንፈስ ቅርብ ሆነናል። መሆን ብቻ ሳይሆን መመሳሰልን ስለምንወድ ተንኮላችን ድብቅ ነው። በመሆኑም ለዚህ የክፋት ዓላማ ብቁ በመሆናችን አጥፊው መንፈስ እኛን መርጦናል። ስለዚህ ብንወድም ባንወድም ማጥፋት ግዴታ ነው። አያችሁ፣ የአባዶን ትርጉም ይህ ነው። ስውር መናፍስቶች በሚስጥር ከሰው ልጅ ጋር በመዋሃድ ዘመናዊ ስልት ተጠቅመው አብረው በመናገር የአድማጮችን ቀልብና ትኩረት እየሳቡ አይነ ልቦናቸውን በመብላት የሚናገሩትን የፈጠራ ወሬ ሰዎች እንደተረዱትና እንዳመኑበት ሆነው እንዲቀበሉት በማስገደድ ውስጣቸውን ይጫናል። ሰዎቹም የተጫኑትን የሐሳብ ኃይል ከመንፈሱ ጋር ሆነው ወደ ድርጊት በመለወጥ የተፈጥሮ ስብዕናቸው ያላመነበትንና ያልተረዱትን ተግባር በተያዙበት መንፈስ ተገደው ወደ ግብ እንዲለውጡት ያደርጋል። በዚህም ሕይወትና ኑሮአቸውን ምቾት በሚሰጥ ክብር በገንዘብና በዝና በመያዝ የተፈጥሮ ስሜታቸውን ሰርቆ ሕሊናቸውን መድፈር። ዘላቂና ትውልድ ተሻጋሪ ሴራን፣ ተንኮልን፣ ግፍንና ክፋትን ከመናፍስቶች ጋር አብሮ በማሰብ ለተግባራዊነቱ ስውር ኃይላቸውንና አፍዝ አደንግዝ ጥላቸውን በመጠቀም ብዙሃኑን ለጥፋት ዓላማ ሥራ ማሰለፍ። በእምነትና በሐሳብ ነጻነት ስም ሃይማኖቶችን አብዝቶ እርስ በእርስ እንዲጋጩና እንዲበላሉ ማድረግ። የሃይማኖት መሪዎችን ምስጢራዊ የመናፍስት አካል በማድረግ በእምነት ተቋማት ላይ ስልጣን፣ ክብርና ዝና በመስጠት ቢሮክራሲያዊ ደባን እየፈጸሙ አገልጋዩንና ምዕመኑን ማማረርን። የእምነት ተቋም መሪዎችን በተለያየ የኃጢአትና የአመፃ ሥራ ቀን በብርሃን ማታ በጨለማ በዳንኪራ ቤት በአልባሌ አለባበስና የገጽ ለውጥ አድርገው በስውር ካሜራ በመቅረጽ ለአማኙ ሕዝብ ሃይማኖትህና መሪዎችህ እንዲህ አይነት ናቸው እያሉ በማሳየት እምነቱን እንዲተውና እንዲጠላ ሴራ ማቀናበር። የደም ግፍ በተቀቡ ቃላቶች ሕዝብን ማስደንገጥ፣ ጸረ ሕዝብ፣ ጸረ አብዮተኞች፣ ጸረ ሰላም፣ ጸረ ዲሞክራሲ፣ አሸባሪ ወዘተ በሚል ሽፋን ትውልድን ማሸማቀቅና ማስደንገጥ የተለመዱ የዘመናችን አፍ ማዘጊያ፣ ወደ ወህኒ ቤት መወርወሪያ፣ መሰወሪያና መግደያ ስልት ሲሆኑ፣ ቃላቱን ግፈኝነት ላይ በመጣል የደነበዠና ግዴለሽ ዜጎችን ማብዛትም ነው። በደረቅ የፖለቲካ አመለካከት እውነትንና እምነትን በማራቅ ክፋት ክፋትን እየወለደ ውሸትን እውነት እያስመሰለ የእርግማን ሰዎች ትርክት በዘመንና በትውልድ ጊዜ ላይ የሚያሾፍና የሚቀልድ ሆኖ ጥፋትን ማገልገል ነው። ሞኞችን፣ ደካማዎችንና በእውቀት አናሳ የሆኑ ግለሰቦችንና ቡድኖቻቸውን ባህላችሁ ይህ ነው ብሎ መናፍስታዊ ምሪት ውስጥ እንዲገቡና እንዲፈዙ ማድረግ ከደረቅ ፖለቲከኞች ደባ ውስጥ አንዱ ነው። ሰውን በራሱ ታሪክ ላይ ሐሴትን እንዲለምድ አድርጎ የራሱ ጠላት ራሱ ሆኖ ቅራኔን፣ ቂምንና ጥላቻን በመዝራት ህብረተሰቡ አንድነትንና ፍቅር እንዳይኖረው ኢኮኖሚያዊና ማኅበራዊ እድገቱን የማይጨበጥ ህልም እንዲሆንበት ማድረግ የአባዶን ልዩ ስልት ነው። አገሮችንና ህዝቦችን የማዳከሚያ ዘዴዎች የተለያዩ የጥፋት ዘዴዎችን በመጠቀም ተፈጥሯዊ የአየር ንብረትን በክሎ የምግብ እህል በማሳጣት አገሮችን በረሃብ፣ በምግብ እጥረት ምክንያት በችግር መቆጣጠር፣ አገሮች ላይ በሽታዎችን በማሰራጨትና በማስፋፋት ህብረተሰቡን በደዌ እንዲወረር ማድረግ፣ እንዲሁም ራሳቸውን ለችግሩ ፈጥኖ ደራሽ በማስመሰል በእርዳታ መልክ ገብቶ ችግሩን የበለጠ ማባባስ፣ የኢኮኖሚ ቀውስ ፈጥሮ የሀገሮችን ፖሊሲ በማናጋት ችግሩ መፍትሄ እንዳያገኝ ማኅበራዊ ቀውስ እየጨመሩ ህዝብን በጎሳና በዘር ማናቆር፣ ቅራኔዎችን ማራገብና ሁኔታዎችን ማባባስ፣ ህዝብን በውሸት የቅንብር ትርክቶችና የፈጠራ ወሬ በማጋጨት የሀገሪቱን እድገት ወደ ኋላ በመጎተት በ21ኛው ክፍለ ዘመን መነሻውና መድረሻው የጠፋው የገዛ ታሪኩ የተምታታበት ኋላ ቀርና የደነቆረ ዜጋን ማምጣት ነው። የድሃ ሀገሮችን የሰው ኃይል ለልዩ ልዩ የወንጀል ሥራ በማዋል ከወታደራዊ እስከ ፖለቲካዊ ተቋም ድረስ በስውር ደባ ፈጻሚና ተግባሪ እንዲሆኑ ተደርጎ በተለያየ ዘዴ በማሰለፍ አገሮችን ሰላም መንሳት ነው። የተማረውን ሰው የእውቀቱ ባለቤት እንዳይሆን የአቋም ውሳኔ በማሳጣት ያለውን ልምድና ተሞክሮ ለወገኑ እንዳያካፍል እውቀቱን ከክንውኑና ከትግበራ ውጪ በማድረግ የምሁራኑን የእውቀት ሰጪነት ሚና በማኮሰስ ህልውናውንና አስተሳሰቡን መንደርተኛ አድርጎ እውቀቱን ማሽመድመድ ነው። ነባሩን የህዝቦች አንድነትና የታሪክ ሂደት የጥላቻ ስም በመስጠት የእምነትና የባህል ተቋማትን ዓላማና ግብ አፋልሶ እምነት ኃይል ሆኖ የኖረበትን አካሄድ በማበላሸት ተተኪው ትውልድ ግራ በገባው እሳቦት ውስጥ እንዲባዝን አድርጎ ለጥፋት መሳሪያነት በመጠቀም ውድቀቱን ማፋጠን ወዘተ የመሳሰሉት ስውር ሴራ ናቸው።
ዲያብሎስም ይህ ሥልጣን ሁሉ ክብራቸውም ለእኔ ተሰጥቶአል፣ ለምወደውም ለማንም እሰጠዋለሁና። የሉቃስ ወንጌል ምዕራፍ 4 ቁጥር 6። ዛሬ የሚስጥራዊው ማኅበረሰብ በሕፃናት ፊልሞች ላይ የድራጎን፣ የዳይኖሰር፣ የእባብ፣ የዘንዶና የዲያብሎሳዊ ገጽ ያላቸው አሻንጓሊቶችንና ጌሞችን እየፈበረኩ ለትውልዱ ልክፍትን እያለማመዱ ይገኛሉ። የአውሬው መንፈስ በሕፃናት ሕሊናና ልቦና ውስጥ ገና በለጋ ዕድሜያቸው በውስጣቸው እንዲሳል በቅርጸ ቢስ ምስልና በአውሬዎች ምናባዊ የፊልም እንቅስቃሴ በባሕሪያቸውና በጠባያቸው አውሬያዊ የሆነ ፍላጎትንና ስሜትን እንዲላበሱ የተደረገው ዘመቻ በብዙ አገሮች ተሳክቶላቸው በመላው ዓለም ብዙ ቤቶችን በክፉ ባህሪ እያናጉትና እየለያዩት ይገኛሉ። እናትን ከአባት፣ ልጅን ከእናት፣ እንዲሁም አባትን ከልጅ ነገር እያቀባበሉና እያሴሩ ማበጣበጥና ቤተሰብን ማፍረስ የሁሉም ዓለም አንድ መሠረታዊ ችግር ሆኖ መንግስታትን ጭምር አስቸግሮ ይገኛል። በእነዚህ የአውሬ ፊልሞች እይታ የሚያድጉ ልጆች ከሃዲነት እጅግ የሚያጠቃቸው ግልፍተኞች ሲሆኑ፣ ካንቀላፉ የማይነቁ፣ ከተኙ የማይነሱ፣ በድብርት የተሞሉ አቅለቢሶችና ለብቻቸው የሚገለፍጡ ሆነው በዚህ የእውቀትና የሥራ ዘመን ላይ ሲደናበሩና ሲደነብዡ ማየት የብዙ ቤተሰብ ችግር ሆነዋል። እንደነዚህ ያሉትን ሰዎች የማይክሮቺፕ ለአውሬው ሁለገብ የጥፋት መቆጣጠሪያና የ666 ቁጥር መገለጫ በማድረግ ለሌላው ሰው መናጆ ሆነው እንዲታዩና ሌላውን የሚያበረታቱ በማድረግ የአውሬው ቁጥር የመጀመሪያ መጠቀሚያዎች እንዲሆኑ ያበረታቷቸዋል። አባዶን የአጥፊው መልአክ ሥራ በመልአከ መንክራት መምህር ግርማ ወንድሙ የተጻፈ ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።